የሐምሌ ዝናብ እያካፋ ነው። በቀጥታ ተክለ ሃይማኖት ቤተ ክርስቲያን አመራው። ተክለ ሃይማኖት የሄድኩበት ዋና ምክንያት ደግሞ የተወዳጁ ድምፃዊ የኬኔዲ መንገሻ መካነ መቃብርን ለመጎብኘት ነው። በጣም በርካታ ምዕመኖችም አመሻሽ እንደመሆኑ መጠን የተለያዩ ስብከቶችን እየሰሙ አገኘኋቸው። በቀጥታ ወደ ቤተ ክርስቲያኑ ገባው። የአባቶቻችን ቡራኬ ከደረሰኝ በኋላም በቀጥታ ኬኔዲ መንገሻ ወዳለበት ሐውልት አመራው።
ኬኔዲ መንገሻን በተመለከተ ተክለ ሃይማኖት ነው ያለሁት። እንግዲህ አሳይቻቸዋለሁ የኬኔዲ መጀመሪያ ይሄንን ፎቶግራፍ የታጀበ ጓደኞቹ ናቸው የሰሩለት እና የቱ ጋር የተቀበረው ብዬ አንዳንድ ሰዎችን ጠይቄ ነበረ። እዚህ ጋር አያችሁ ተሰንጥቃለች።
እዛ ጋር ማለት ነው።
አዎ፣ እዚህ ጋር
ከሷ ወደዛ።
አዎ፣ እንደዚህ ማለት ነው። ገባኝ።
እዚች ጋር ነች።
ዞሮ ዞሮ በቃ ይኸው ተሰንጥቋል። እዚህ ጋር እንደዚህ አይደለ? ይሄ አይደለ? ይሄ አይደለ?
ደረጃ ያለበት
እንደዚህ እንደዚህ ነው ያለው። እንግዲህ ይሄ እንደዚህ ሆኖ እዚህ ጋር ያለው ማለት ነው። እዚህ ጋር የተቀበረው አይደለ? እዚህ ነው የተቀበረው።
ትክክል።
ግን በጣም ነው የሚገርመው ተመልካቾቻችን፣ ይሄንን ነገር በማየታችን እኛ በጣም ነው የምናዝነው። ይሄን የመሰለ ተወዳጅ ድምፃዊ በኢትዮጵያ የሙዚቃ ታሪክ ላይ ራሱን ያሻራ ያሳረፈ በዚህ እድሜው በአጭር ጊዜ ነው የተቀጨው። ግን በጣም መረጃው እንደሚለው ደግሞ 27 ዓመቱ ላይ ብቻ ላይ መሞቱ ደግሞ በጣም ነው የሚያሳዝነው። እንግዲህ ተመልከቱት፣ ይሄ ማስታወሻ ፎቶግራፍ አለ። ከዚህ በኋላ ደግሞ እዚህ አካባቢ መሆኑ ደግሞ በጣም ነው የሚያሳዝነው። መረማመጃ ነው ያለበት።
በጣም የሚያሳዝን ነገር ነው የተመለከትኩት። ኬኔዲ በኢትዮጵያ የሙዚቃ ታሪክ ላይ ራሱን የቻለ ትልቅ አሻራ ያሳረፈ ትልቅ ድምፃዊ ነው። ኬኔዲ ከሙዚቃው ባሻገር በርካቶች እንደምታውቁት የደግነት ጥግ ነው ይሉታል። በጣም መልካም፣ በጣም ሩህሩህ፣ ለብዙዎች አዛኝ እንደነበረ ይነገርለታል። ኬኔዲ መንገሻ በኢትዮጵያ የሙዚቃ ታሪክ ላይ ያሳረፈው የሙዚቃ ስራው ብዙዎቹ ዘመን ተሻጋሪ ናቸው። እንደመታደል ሆኖ ተወዳጁ ኬኔዲ መንገሻም የዜማ ደራሲ አበበ መለሰና አበበ ብርሃኔ፣ የግጥም ደራሲዎቹ እነ ይልማ ገብረአብና ጸጋዬ ደቦጭ በሚያስገርም ሁኔታ ጥሩ ስራ ሰርተውለታል። ብዙዎቹ የሙዚቃ ስራዎቹ የራሱን ሕይወት የሚዳስሱ እንደሆኑም ይነገርለታል። ኬኔዲ ሐምሌ 19 ነው የተወለደው። ያረፈውም ሐምሌ 19 መሆኑ አነጋጋሪ ነው። ይህ ሐምሌ ወር ለኬኔዲ መንገሻ ቲቲቪ ኢትዮጵያ መታሰቢያ በማድረግ የተለያዩ ዝግጅቶችን ለማዘጋጀት ቅድመ ዝግጅቶችን እየጨረሰ ይገኛል። ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ በሚል መሪ ቃል ስናስብ ሐምሌ 19 የኬኔዲ መንገሻ ጉዳይ ሁሉም ሰው በየሚዲያው የሚያቀርበው እንደሆነ ይታወቃል። እኛም በቅርብ ቀን የኬኔዲ መንገሻን ጉዳይ ታላላቅ ሰዎች በተለይ የኪነ ጥበብ ሰዎች ስለሱ የሚናገሩትን እንዲሁም ደግሞ አባቶችን አፈላልገን ስለ ኬኔዲ መንገሻና ቤተሰቦቹን የህይወት ታሪካቸውን መልሰን ወደ እናንተ ለማቅረብ እየተዘጋጀን ነው። ተወዳጁ ኬኔዲ መንገሻ በህይወት ዘመኑ በአጭር ጊዜ የተቀጨ ቢሆንም የሰራቸው ስራዎች በብዙዎች ዘንድ ተወዳጅነቱን ከማትረፉን ባሻገር በጣም በሚያስገርም ሁኔታ የሰው ልብ ውስጥ ገብቶ ለዘላለም የኖረ ነው። ኬኔዲ ድምፃዊ ብቻም አይደለም። በሚገርም ሁኔታ ርህራሄውና ደግነቱ፣ መልካምነቱ በጣም ብዙዎች ይወዱለታል፣ ያፈቅሩለታል። ኬኔዲ ሳይጠገብ ነው ከዚህ ዓለም በሞት የተለየው። ይህ ድምፃዊ በኢትዮጵያ የሙዚቃ ታሪክ ላይ ገና በለጋ ዕድሜው ከተቀጨው ስራዎቹ በጣም ብዙዎቹ መነጋገሪያ የሆኑ ናቸው። ለምሳሌ ከሰራቸው ስራዎች መካከል የራሱን ሕይወት የሚዳስስ ነው ተብሎ የሚነገርለት አንድ ነኝ የሚለው ተወዳጅ ድምፃዊ ነው።
በነገራችን ላይ ኬኔዲ መንገሻ እንደሚሞት አስቀድሞ ይናገር ይመስል ትክክለኛውን ስራውን የመጨረሻ የተሰናበተበትን እኔ ልሁን ደና የተባለው ሙዚቃው ነው። እኔ ልሁን ደና አምላክ ይስጠኝ ጤና፣ ካገኘው በልቼ ካጣው ተደፍቼ ጤናዬን አግኝቼ በሚል የሰራው ስራ በጣም በብዙዎቹ ዘንድ ተወዳጅነትን አትርፏል። ይህ ስራው ከተሰራ በኋላ ነው ከዚህ ዓለም በሞት የተለየው። የኬኔዲ መንገሻ በጣም በርካታ አድናቂዎች እንደሚናገሩት ከሆነም ኬኔዲ ደግነቱ፣ መልካምነቱ፣ የተስረቀረቀ ድምፁ ብዙዎች ይወዱለታል። ኬኔዲ ከጎዳና ተዳዳሪዎች ጋር ቡሌ ወይም ደግሞ ከነሱ ጋር ምግብ ይበላል የሚባል መረጃ ደርሶናል። ኬኔዲ ሲቀበር ራሱ ተአምር ነበር ነው የተባለው። ኬኔዲ በሕይወት ዘመኑ የሰራቸው ስራዎቹ ዘመን ተሻጋሪ ሆነው ሲቀበር ደግሞ በብዙዎች ዘንድ ጎዳና ተዳዳሪዎች በሚያስገርም ሁኔታ የቀብር ስነ ስርዓቱ ተክለ ሃይማኖት ቤተክርስቲያን በጣም በብዙዎቹ ጎዳና ተዳዳሪዎች እንደነበሩ ይናገራል። የኬኔዲ መንገሻ ጉዳይ በዚህ አያበቃም። ኬኔዲ ለቤተሰቡ የመጀመሪያ ወንድ ልጅ ነው። ቀሪዎቹ እህቶች እንዳሉት መረጃ አግኝተናል። በዚህ አጋጣሚ እህቶቹ ያላችሁት የት እንደሆነ ብትነግሩን፣ ብንነጋገርና ብንወያይ፣ በተለይ ሐውልት አለመቆሙ ቲቲቪ ኢትዮጵያ ይቆጫል። ኬኔዲ ሐምሌ 19 በመጣ ቁጥር ሁሌ ልባችን የሚያስታውሰው ብዙ ነገር አለ። ይሄውም ሐውልት አለመኖሩ። ኬኔዲ ሐውልት ሊቆምለት ይገባል። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? የኬኔዲ መንገሻ አድናቂዎች፣ የኬኔዲ መንገሻ አፍቃሪዎች የሆናችሁ ከኛ ጋር በመሆን ይህንን ሐሳብ የምትጋሩ በቀጥታ የስልክ መስመሮቻችን ላይ እየደወላችሁ ሐሳቦቻችሁን ብታካፍሉን በአክብሮት እንቀበላለን። ቲቲቪ ኢትዮጵያ መነሻና መድረሻው የዜጎች ጉዳይ ነው። የዜጎች ጉዳይ ደግሞ ዝም አይልም። ኬኔዲ የረጅም ዓመታት ልፋትና ድካሙ ማስታወሻ የሚሆን ሐውልት ባይኖረውም የሰራቸው ስራዎች ግን በተለያዩ ብዙሃን መገናኛዎች የሚተላለፈውና የሚታወሱ ስራዎቹን ስናዳምጥ ብዙዎች ልባችን ይሰበራል። ኬኔዲን ማን ይጠላል? ኬኔዲን ማን ይዘነጋዋል? ኢትዮጵያውያን በሙሉ የሚወዱት ኬኔዲ መንገሻ ሐምሌ 19 ከዚህ ዓለም በሞት ቢለይም የሰራቸው ስራዎቹ ግን ሁሌም ሕያው ሆነው ይኖራሉ። እንደ ቲቲቪ ኢትዮጵያ የዩቲዩብ ቻናል ቤተሰቦች የእናንተና የኛ በጋራ በቅርበት መገናኘት እጅግ አሁን ላይ አስፈላጊ ሆኖ አግኝተነዋል። የኬኔዲ መንገሻ አንድ መታሰቢያ ሐውልት እንድናቆምለት እኛም አንዳንድ ነገሮችን እየተዘጋጀን እንገኛለን። የእናንተ ቁጭትም የኛ አይነት ስሜት የሚኖራችሁ ከሆነ ስለ ኬኔዲ ዝም ማለት የለብንም። በተለይ ኬኔዲ መንገሻ የሰራቸውን ስራዎች የምትወዱ የምታፈቅሩ ደውሉልን። በማንኛውም ሰዓትና በማንኛውም ጊዜ እየተነጋገርን እየተወያየን ለዚህ ድምፃዊ ማስታወሻ የሚሆን ትክክለኛ ማንነቱን የሚገልጽ ሐውልት ተክለ ሃይማኖት ላይ ቢኖር እጅግ በጣም ደስ ይለናል። የእናንተ ሐሳብ ካለ ደግሞ በአክብሮት ለመቀበል ዝግጁ ነን። ስልክ ቁጥሮቻችን 0911 27 21 65፣ 0921 60 97 43 ላይ እየደወላችሁ በኬኔዲ መንገሻ የሐውልት ጉዳይ ላይ እየተነጋገርን ወደ መፍትሄ እናምጣው። ይህ የቲቲቪ ኢትዮጵያ የሁልጊዜም ቁጭት የነበረው ዛሬ ወደ እናንተ ልናቀርብላችሁ ወደናል። ኬኔዲ መንገሻ ተክለ ሃይማኖት ተገኝተን ያየነው ነገር ልብ የሚሰብር ነው። ስሙ የተወለደበትና ያረፈበትን ቀን ብቻ የሚገልጽ ከነ ፎቶግራፉ ብቻ ነው ያየነው። ይህ እንደምታዩት በቪዲዮ ላይ በጣም ልብ የሚሰብር ነው፣ ልብም የሚያሳዝን ነው። ይህ ይገባው ነበር ወይ? ይህስ ይገባው ነበር ብቻ ሳይሆን ከዚህስ የተሻለ ማድረግ አይቻልም ነበር ወይ? በዚህ ጉዳይ ላይ ባህልና ስፖርት የሚመለከታችሁ ክፍሎች ደግሞ ልታስቡበት ይገባል። እንደኛ ግን እንደ ቲቲቪ ኢትዮጵያ የዩቲዩብ ቻናል በዚህ ጉዳይ ላይ ያገባኛል የሚል ስሜት ካዘጋጀ ቆይቷል። አንዳንድ ሰዎችንም አነጋግረናል። በጣም ብዙዎቹ ሐሳባችንን ወደውታል። ይህ ነገር ሁላችንም ያገባናል የሚል ስሜት ተሰምቶታል። እንደ ኮሚቴ ተዋቅሮ የኬኔዲ መንገሻን ሐውልት ለማቆም ሁላችንም ልንንቀሳቀስ ይገባልና በስልክ መስመሮቻችን እየደወላችሁ ሐሳብ አስተያየቶቻችሁን ብታደርሱን እጅግ በጣም በአክብሮት እንቀበላለን። ኬኔዲ መንገሻ የኢትዮጵያ የሙዚቃ ምርጥ ሰው ነው። ኬኔዲ ድምፃዊነቱ ለአሁኑ ትውልድ ምን እንደሚያስተላልፍ ራሳችሁ በራሳችሁ ማሰብ ትችላላችሁ። በአጭር እድሜው የሰራቸው ስራዎች ከነ ተወዳጇ የሽመቤት ዱባለ ከብርቱካን ዱባለ ጋር የሰራቸው በጥምረት ለብቻው የሰራቸው ካሴቶቹ መቼም ቢሆን ለዘላለም የሚታወሱ ናቸው። ይህ ድምፃዊ እንደሚነገረው ከሆነ በ29 ዓመቱ ነው የተለየው። እኛ ደግሞ ተክልዬ ተገኝተን ያየነው ነገር ደግሞ ልብ የሚሰብር ነው። በ27 ዓመቱ ነው ከዚህ ዓለም በሞት የተለየው የሚል መረጃ አግኝተናል። በጣም ነው የሚያሳዝነው። ለማንኛውም በኬኔዲ መንገሻ ዙሪያ ላይ ያጠናከርነው አጠር ያለ ጉዳይ ይህንን ይመስላል። ቲቲቪ ኢትዮጵያ በቅርብ ቀን በኬኔዲ መንገሻ ዙሪያ ላይ የተለያዩ አባቶች በተለይ ደግሞ ተክለ ሃይማኖት ቤተክርስቲያን የሚገኙ የተለያዩ አባቶች አነጋግረን በቅርብ ጊዜ ወደ እናንተ እንመጣለን። ከዚህ በተጨማሪም ቀደም ሲል እንደነገርናችሁ ታላላቅ የኪነ ጥበብ ሰዎች በተለይ የዜማና የግጥም ደራሲዎቹን ደግሞ እጅና ጓንት ሆነን ስለ ኬኔዲ መንገሻ ያልተሰሙ ያልተነገሩ ግን ደግሞ ሊነገርለት የሚገባው የኬኔዲ መንገሻን ጉዳይ ወደ እናንተ እናቀርብላችኋለን። አንድ ነገር ልንገራችሁ፣ ኬኔዲ ከዚህ ዓለም በሞት ሲለይ እንዴት እንደሞተ በምን እንደሞተ እንቆቅልሽ ነው ለኛ እንደ ቲቲቪ ኢትዮጵያ። አንዳንድ ሚዲያዎች ላይ እንደሰማነው ከሆነ ብርድ አጋጥሞት ነው የሞተው የሚል መረጃ እንጂ ትክክለኛ የሞተበትን መንስኤ እስካሁን ድረስ እኛ እንደ ቲቲቪ ኢትዮጵያ አሁንም በድጋሚ የምንነግራችሁ አናቅም። በምንድን ነው የሞተው? ለምንስ ነው የሞተው? እንዴት? ሌሎች ጥያቄዎችም ሊያስነሱ የሚችሉ ነገሮች አሉ። ኬኔዲ በኢትዮጵያ የሙዚቃ ታሪክ ላይ ራሱን የቻለ ትልቅ አሻራውን ያሳረፈ ድምፃዊ ነው። ለመሆኑ ሐምሌ 19 በመጣ ቁጥር በኢትዮጵያ ሙዚቃ ላይ ያሳረፈውን ታሪክ በተለያዩ ሚዲያዎች ላይ ሙዚቃውን ማቅረብና የህይወት ታሪኩን ማቅረብ ብቻ አስፈላጊ ነበር? እውነት ኬኔዲ መንገሻ ሐውልት አይገባውም? ይሄ ጉዳይ ለእናንተ የምናቀርበው ጥያቄ ነው። አንድ ነገር እንንገራችሁና እንሰነባበት። ቲቲቪ ኢትዮጵያ የዩቲዩብ ቻናል ሁልጊዜም ዓላማና መድረሻው ዜጎች ነው። ስለ ዜጎች ዝም አይልም። የዜጎች ጉዳይ ያገባዋል። ዜጎች ላይ ደግሞ ትኩረት አድርጎ እስከ መጨረሻውና እስከ ጥግ አድርጎ መስራትን ይፈልጋል። እኛ እንደ ቲቲቪ ኢትዮጵያ የስራ ባልደረቦች ቢሮአችን ቁጭ ብለን ለ3ና ለ4 ዓመታት ያህል በሐውልቱ ዙሪያ ላይ ስናስብ ስናሰላስል ቆይተናል። አሁን ግን የኬኔዲ መንገሻ ሐውልትን የእውነት ለመናገር ሐውልቱን ለማቆም እኛ ተዘጋጅተናል፣ ታጥቀናልም። የእናንተ ውድ አድማጭ ተመልካቾቻችን ደግሞ ሐሳብ እንድታካፍሉን በማሰብ ይህንን ቪዲዮ በቀጥታ ወደ እናንተ ለማቅረብ ወደናል። አሁንም ቢሆን የእናንተ ሐሳብ አስተያየት፣ በተለይ ደግሞ የኬኔዲ መንገሻ ቤተሰቦች ነን የምትሉ ካላችሁ በቀጥታ ይህንን ቪዲዮ ለበርካታ ሰዎች share በማድረግ comment ገጻችን ላይ comment እየጻፋችሁ ሐሳብ አስተያየቶቻችሁን ብታደርሱን ለበርካቶችም እንዲደርስ subscribe በማድረግ አጋርነታችሁን እንድታሳዩን በታላቅ አክብሮትና ፍቅር በድጋሜ እንጋብዛለን። አሁን ኢትዮጵያውያን የእውቁ ድምፃዊ የኬኔዲ መንገሻ ሐውልት የሚቆምበትን ጊዜ ሁሉም ሰው የሚናፍቅ ይመስለናል። እኛም ይህ ድምፃዊ ለበርካታ ሰዎች ምሳሌ ስለሆነ ከዚህ በተጨማሪም የሰራቸው ስራዎች ደግሞ ሁልጊዜም የማይሰለቹ ደጋግመን ካሴቱን ያዳመጥን ሰዎች፣ ቁጭት ያለባቸው ሰዎች ቲቲቪ ኢትዮጵያ ዝግጅት ክፍል ቀደም ሲል በነገርናቸው ስልክ ቁጥሮች እየደወላችሁ ሐሳብ አስተያየቶቻችሁን ብታደርሱን በአክብሮት ለመቀበል ዝግጁ ነን።
ግን ተክለ ሃይማኖት ሐውልት እንኳን አልተሰራለትም። ለምን እንደሆነ አላውቅም። እና ህዝብ ይወደዋል። ስራዎቹን በየቀኑ እንሰማለን። ህዝብ አሁንም ይወደዋል። Even በዚያን ዘመን ያልነበሩ አሁን ወጣቶች ሁሉ የእሱን ዜማ ሲያንጎራጉሩ እሰማለሁ። ይደመጣል በደንብ። ግን እንደው እዛች ቦታ እንኳን አንድ ሐውልት ኬኔዲ ማን ነው ሲባል የሚታይ ነገር ቢኖር በጣም ጥሩ ነው።
እንግዲህ እግዚአብሔር ከፈቀደ ያሳዝናል፣ ሐውልት እንድናቆምለት እፈልጋለሁ እኔ በግሌ። ይህንን የምታግዙ የምትደግፉ ኢትዮጵያን ትውልደ ኢትዮጵያን ኤርትራውያኖች አድናቂዎች፣ ከዛ ውጪ ደግሞ የኬኔዲ ቤተሰቦች፣ ኬኔዲ በነገራችን ላይ ለቤተሰቡ አንድ ነው ወንድ ልጅ፣ ሌሎቹ ሴቶች እንደሆኑ በአንድ ሚዲያ ላይ ሰምቻለሁ። እና እህቶቹ የት ናቸው ያላችሁት? ደውሉልኝ። 0911 27 21 65 ላይ ደውሉልኝና እንገናኝ። ቲቲቪ ኢትዮጵያ ላይ ደግሞ ስለ ኬኔዲ መንገሻ እዚህ የተቀበረበትን ጉዳይ በተመለከተ እያንዳንዱ ማብራሪያን የሚሰጡንን አባቶቻችንን በዩቲዩብ ቻናላችን የምናቀርብላችሁ ይሆናል። አብራችሁ ነው። እናመሰግናለን።
ቲቲቪ ኢትዮጵያ በቅርብ ቀን የተወዳጁ ድምፃዊ የኬኔዲ መንገሻን የህይወት ታሪክ ብቻ ሳይሆን አባቶች ስለ ኬኔዲ መንገሻ የተናገሩትን በምስልና በድምፅ አስደግፈን እዛው ተክለ ሃይማኖት የተቀበረበት ቦታ ላይ ተገኝተን የምናቀርብበት ይሆናል። የገዛ ቤተሰቦቹ በራሱ የተቀበሩትም በራሱ ተክለ ሃይማኖት እንደሆነም ሰምተናል። ያንንም ጉዳይ በቪዲዮአችን ቀርጸን መልሰን ወደ እናንተ የምናቀርብ ይሆናል። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን እየተመኘን ቲቲቪ ኢትዮጵያ ላሰበው ዓላማ ከጎናችን እንድትሆኑ በድጋሜ የአክብሮት ጥያቄያችን እናቀርባለን። ተወዳጁ ድምፃዊ ኬኔዲ መንገሻ ሕያው የሆኑ ስራዎቹ ማስታወሻ እንዲሆን ሐውልት ለማቆም ሁላችንም በጋራ እንነሳ። የቲቲቪ ኢትዮጵያ የዩቲዩብ ቻናል ዝግጅት ክፍል። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። በያላችሁበት ቲቲቪ ኢትዮጵያን like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩ በታላቅ አክብሮትና ፍቅር በድጋሚ እንጋብዛችኋለን። በያላችሁበት ሰናይ ጊዜ እንዲሆንላችሁ እንመኛለን። ለኬኔዲ መንገሻ አፍቃሪዎች የተደረገውን ጥሪ አሁን ስልካችሁን እየተጠባበቅን እንገኛለን። ደውሉልን፣ ሐሳቦቻችሁን ለማዳመጥ ዝግጁ ነን። በቲቲቪ ኢትዮጵያ የኬኔዲ መንገሻን ጉዳይ አሁን ሁሉም ነገር ጉዳያችን ይዘን ከእናንተ ጋር እንቀጥላለን።